በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለ ደብረ ቁስቋም። በዓለ ደብረ ቁስቋም ከ3 የስደትና መከራ ዓመታት በኋላ የአምላክ እናት እመቤታችን ቅድስት ድንግል ማርያም ልጇ ጌታችን ኢየሱስ ክርስቶስን ይዛ አረጋዊ ዮሴፍንና ሰሎሜን አስከትላ ወደ ግብጽ ስትሰደድ በስተደቡብ የምትገኘው ደብረ ቁስቋም ላይ ያረፉበትን ኅዳር 6 ቀን ይከበራል። የቁስቋም ተራራ ጌታችን ኢየሱስን ለመግደል ከሚፈልጉት ሸሽተው መጠጊያ ያገኙበት እንዲሁም ቅዱስ ገብርኤል ንጉሥ ሄሮድስን መሞቱን ለቅዱስ ዮሴፍ በሕልሙ የገለጸበት ስፍራም ጭምር ነው። የሕፃኑ ነፍስ የሚሹ ሞተዋልና ተነስተህ ሕፃኑንና እናቱን ይዘህ ወደ እስራኤል ሀገር ሂድ እንዲል ቁስቋም ተራራ ጌታችን ብዙ ታምራትን የፈጸመበት በመሆኑ ተባርኳል፣ ተቀድሷልም። ይህ ተራራ የተቀደሰ ስለመሆኑ የእስክንድሪያው ሊቀ ጳጳስ ቅዱስ ታዎፊሊጎስ በድርሳነ ማርያም እንዲህ ብሏል። ይህ ከሀገሮች ሁሉ ተራሮች የሚበልጥ የተለየ ከፍ ያለ ተራራ ነው። በውስጡ ቅዱስ እግዚአብሔር ያድራል። ይህንን ተራራ የእግዚአብሔር ልጅ ወዶታል አክብሮታልምና ከዓለም ሀገሮች ሁሉ ከተቀደሰች እናቱ ጋር አድሮባታልና ከመላእክት ቤት ያድር ዘንድ አልወደደም፣ ቢታንያንም አልመረጠም። ከተራራው ላይ ባለች ገዳም ቤት ውስጥ አደረ እንጂ። ነቢዩ ዳዊት የጽዮንን ተራራ ወደደ፣ በአርያምም መቅደሱን ሰራ እንዳለ። ሊቁም በመቀጠል ሙገሳውን እንዲህ ሲል ገልጿል። አንተ ተራራ ሆይ የእግዚአብሔር ማደሪያ በሆንህ ጊዜ በኪሩቤልና በሱራፌል መካከል ፍጹም ደስታ ተደረገ። የመላእክት ሰራዊት ቅዱስ የሆነ ፈጣሪያቸውንና ጌታቸውን ይታዘዙ ያገለግሉም ነበር። አንተ ተራራ ሆይ ያደረብህ ጌታችን ስለሆነ ከተራሮች ሁሉ ከደብረ ሲናም ይልቅ ከፍ አልህ። ጌታችን በደብረ ሲና ባረፈ ጊዜ ፍጹም ደስታ፣ ታላቅ ብርሃንም በሆነ ጊዜ መቅረብና መመልከት ከሙሴ በቀር የቻለ የለም። እርሱም ቢሆን ፊቱን ማየት አልቻለም። ሥጋ ለባሽ ሁሉ እርሱን አይቶ በሕይወት መኖር የሚቻለው የለምና። እኛ ግን አየን፣ ከዚህ ማደሩንም ተረዳን። ዳግመኛ ንጽሕት በሆነች በማርያም ዘንድ አየነው። ቅድስት ከሆነች ከእመቤታችን ማርያም ዘንድ በቤተልሔም ስለኛ በተዋህደው ሥጋ በጨለማና በሞት ጥላ ስር ያለን እኛን ከቸርነቱና ሰውን ከመውደዱ የተነሳ መጥቶ አዳነን። ከዓለም ይልቅ ጣዖታትን በማምለክ ሲበድሉም ወደ ግብጽ አገር ወርዶ በእነርሱ ላይ የመለኮትን ብርሃኑን በማብራት ታላቅ የሆነ ክብሩን ገለጠ። እመቤታችን ቅድስት ማርያም ከጌታችን ኢየሱስ ጋር በዚህ ተራራ 6 ወራት አርፈዋል። በየዓመቱ ኅዳር 6 ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእነርሱን ስደት ወደ ሀገራቸው እስራኤል መመለሳቸውን በማስታወስ ታከብራለች። ይህም በቅዱስ ወንጌል እንደተጻፈ ሄሮድስ ጌታችን ኢየሱስን ለመግደል በፈለገ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ለአረጋዊ ዮሴፍ በሕልሙ ሕፃኑንና እናቱን ይዘህ ወደ ግብጽ ሽሽ ባለው መሰረት የተፈጸመ ነው። እመቤታችን ቅድስት ማርያም ከጌታችን ኢየሱስ ጋር ከመሰደዷ አስቀድሞ ነቢዩ ኢሳይያስ ወይወርድ እግዚእነ ውስተ ምድረ ግብጽ እንዘ ይጼአን ዲበ በደመና ቀሊል፣ ጌታችን በፈጣን ደመና በእመቤታችን ጀርባ ተጭኖ ወደ ግብጽ ይወርዳል ተብሎም በተናገረው መሰረት ትንቢቱ ተፈጽሟል። ኅዳር 6 ቀን የሚነበበው መጽሐፈ ስንክሳር ክፍል ጌታችን ኢየሱስ ዳግመኛ በኋላ ዘመን ሐዋርያትን በደብረ ቁስቋም ሰብስቦ ታቦታትንና ቤተ ክርስቲያንን አክብሮ የቁርባን መስዋዕትንም ሰርቶ ቅዱስ ሥጋውና ክቡር ደሙን እንደሰጣቸው ጌታችንም ካረገ ከብዙ ዘመናት በኋላ በኅዳር 6 ቀን አስተጋብኦሙ እግዚእነ ለሐዋርያቲሁ ቅዱሳን ውስተ ዝንቱ ደብረ ቁስቋም ወቀደሰ ታቦተ ወቤተ ክርስቲያን ወሠርዐ ቁርባነ ወመጠዎሙ ሥጋሁ ቅዱሰ ወደሙ ክቡረ። በዚህ በደብረ ቁስቋም ቅዱሳን ሐዋርያቱን ሰበሰባቸው። ታቦትንና ቤተ ክርስቲያንንም አክብሮ የቁርባን መስዋዕትንም ሰርቶ ቅዱስ ሥጋውን ክቡር ደሙን ሰጧቸዋል።
አንድ።
እኛንም ለዚህ ክብር የበቃን እንድንሆን ዘንድ የእግዚአብሔር አምላክ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።